መንግስትና ህወሓት የሰላም ውይይት ለመጀመር በሳምንቱ መጨረሻ ደቡብ አፍሪካ እንዲገኙ የጋበዘበትን የጥሪ ደብዳቤ ልኳል። የአፍሪካ ህብረት ያቀረበውን ጥሪ መቀበሉን ያስታወቀው የኢትዮጵያ መንግስት የተላከው ደብዳቤ የሰላም ውይይቱ የሚጀምርበትን ቀንና ስፍራ እንዲሁም ውይይቱን የሚመሩ አካላትን ማሳወቁን ጨምሮ አመልክቷል። ይህ ዘገባ እስከተጠናከረበት ሰዓት ድረስ በአፍሪካ ህብረት የቀረበውን ጥሪ አስመልክቶ ከህወሓት በኩል የተባለ ነገር የለም። የአሜሪካ ድምፅ የተመለከተው የአፍሪካ ህብረት ደብዳቤ ከመስከረም 28 2015 ዓ.ም ጀምሮ በደቡብ አፍሪካ ሊካሄድ ለታቀደው የሰላም ንግግር የህብረቱ ኮሚሽን ሊቀመንበር ሙሳ ፋኪ ግብዣ ማቅረባቸውን ያመለክታል። ይህ በእንዲህ እንዳለ የኢትዮጵያ አየር ኃይል ትናንት በአዲ ዳዕሮ በሚገኙ ተፈናቃዮች ላይ ፈጽመዋል ባለው የድሮን ጥቃት 65 ሰዎች ተገድለዋል፣ ከ70 በላይ የሚሆኑ ደግሞ ቆስለዋል ሲል ህወሓት ዛሬ ባወጣው መግለጫ አመልክቷል። ለዚህ ክስ ከኢትዮጵያም ይሁን ከኤርትራ መንግስት በኩል እስካሁን የተሰጠ ምላሽ የለም። አድማጮች፣ ዝርዝር ዘገባው በዕለቱ አብይ ርዕስ ይቀርባል። በትግራይ ያሉ የረድኤት ሰራተኞች ዝውውር መቀጠሉን የተባበሩት መንግስታት ድርጅት ትናንት አስታውቋል። ካለፈው ነሐሴ ወር ወዲህ ተቋርጦ የነበረው የረድኤት ሰራተኞቹ ዝውውር ትናንት መጀመሩንና በአፋር በኩል በትናንትናው ዕለት በሰላም መውጣታቸውን የሰብአዊ ድርጅት አጋሮቻችን ነግረውናል ሲሉ የተመድ ቃል አቀባይ ስቴፋን ዱጃሪክ ለዜና ሰዎች ተናግረዋል። ሌሎች ሰራተኞቻችንም በቅርቡ እናስወጣለን ብለን ተስፋ እናደርጋለን ብለዋል ቃል አቀባዩ። ዱጃሪክ በዕለታዊ ጋዜጣዊ መግለጫቸው እንዳሉት የረድኤት ሰራተኞቹን መንቀሳቀስ መቻል በመልካም ቢቀበሉትም በምድርና በአየር የሚደረገው ሕይወት አድን እርዳታ አቅርቦት እንዲቀጥል ሲሉ ጥሪ አድርገዋል። የተመድ የሰብአዊ አየር በረራ አገልግሎት ካለፈው ነሐሴ ጀምሮ መቋረጡን ያስታወሱት ቃል አቀባዩ የእርዳታ አቅርቦትና እጅግ አስፈላጊ የሆነው የሥራ ማስኬጃ ገንዘብ ወደ ክልሉ እንዳይገባ አድርጓል ብለዋል። በሰሜን ኢትዮጵያው ያለው ሁኔታ አሁንም አሳሳቢ ነው ያሉት ዱጃሪክ በትግራይ፣ በአፋርና በአማራ ክልሎች ሴቶችንና ሕጻናትን ጨምሮ በመቶ ሺህ የሚቆጠሩ ሰዎች በጦርነቱ ምክንያት መፈናቀላቸውን ተናግረዋል። በተጨማሪም ጦርነቱ በሚካሄድባቸው ክልሎች ባሉ በሚሊዮን የሚቆጠሩ ሰዎች ላይ ተጽዕኖ ማሳደሩንም ገልጸዋል። በትግራይ በአብዛኛው ቦታ፣ በአማራና በአፋር በርካታ ቦታዎች እየተካሄደ ባለው ውጊያ ምክንያት ተደራሽ መሆን እንዳልቻሉ የሰብአዊ ድርጅት አጋሮቻችን ነግረውናል ያሉት ዱጃሪክ ይህም እርዳታ ለሚጠብቁና ለተፈናቀሉ በሺህ ለሚቆጠሩ ሰዎች መድረስ እንዳይቻል አድርጓል ብለዋል። የአቅርቦት እጥረትም ሆነ አስቸጋሪ ሁኔታዎች ቢኖሩም የሰብአዊ አጋሮቻችን በሦስቱ ክልሎች መድረስ በቻሉባቸው ቦታዎች ስራቸውን በማከናወን ላይ ናቸው ብለዋል የመንግስታቱ ድርጅት ቃል አቀባይ። በትግራይ ከሰብአዊ እርዳታ ክምችቱ ማከፋፈሉ እና መሰረታዊ አገልግሎቶች መስጠቱ እንደቀጠለ ነው ብለዋል። ከመስከረም 16 2015 ዓ.ም ጀምሮ 32 የተንቀሳቃሽ የጤናና የምግብ ማዕከላት በ58 የጤና አገልግሎት መስጫ ጣቢያዎች ስራቸውን በመስራት ላይ ሲሆኑ ድንኳን፣ መተኛ ምንጣፍ፣ የወባ መከላከያ ጥቅሎችና ጀሪካኖች በሰሜን ምዕራብ ትግራይ ተከፋፍለዋል ብለዋል። በአማራና በትግራይ ደግሞ አዲስ ተፈናቃዮች የምግብ፣ የውሃ እና የአስቸኳይ ጊዜ መጠለያ እንዲሁም የጤና አገልግሎት በማግኘት ላይ መሆናቸው ታውቋል። በሌላ በኩል የተመድ ቃል አቀባይ ሶማሊያን በተመለከተ በዕለታዊ መግለጫቸው እንዳሉት ዋና ጸሐፊው አንቶኒዮ ጉተሬዝ ከትናንት በስቲያ በአልሸባብ የተፈጸመውንና ባለሥልጣናትን ጨምሮ በርካታ ሰዎች የተገደሉበትን ጥቃት አውግዘዋል። ለሟቾቹ ቤተሰቦች መጽናናትን የተመኙት ጉተሬዝ ሰላማዊ መንግስት ለመመስረት ሶማሊያ ለምታደርገው ጥረት ተመድ ድጋፍ እንደሚያደርግ በድጋሚ ቃል ገብተዋል። የማዕከላዊ አፍሪካ ሪፐብሊክን በተመለከተ በተሰጠው መግለጫ ደግሞ ሶስት የባንግላዴሽ ዜግነት ያላቸው የሰላም አስከባሪ አባላት መኪናቸው በተጠመደ ፈንጂ በምሽት ሲጋይ ሕይወታቸው ማለፉን ተናግረው አራተኛው ተጎጂ ሕክምና በማግኘት ላይ መሆኑን ጠቁመዋል። ዋና ጸሐፊው በጉዳዩ ላይ ኦፊሴላዊ መግለጫ ይሰጣሉ ብለው እንደሚጠብቁ ቃል አቀባዩ ተናግረዋል። በሕገወጥ መንገድ ኤርትራውያንን ከአፍሪካ ወደ ኔዘርላንድ በማዘዋወር መሪ ተዋናይ ነበር ተብሎ የተጠረጠረን አንድ የ38 ዓመት ኤርትራዊ ለደች የሕግ ባለሥልጣናት ኢትዮጵያ አስረክባለች። የአቃቤ ሕግ ቡድኑ ግለሰቡ ከፍተኛ ቁጥር ያላቸውን ኤርትራውያን ከአፍሪካ ወደ ኔዘርላንድ በማዘዋወሩ ጠርጥረነዋል ብለዋል። የፍልሰተኞቹ ጉዞ በጨካኝ ሁከት የተሞላና ሕይወትን አደጋ ላይ ለሚጥል የባህር ላይ ጉዞ የተዳረገ ነበር ሲሉም አክለዋል አቃቤ ሕጎቹ።
የደች አቃቤ ሕግ አክሎም ምርመራው በጣሊያን ኢንተርፖል እና ዓለም አቀፉ የወንጀል ችሎት ትብብር የተካሄደ ነው ብሏል። ከእንደ አውሮፓውያን አቆጣጠር 2014 እስከ 2020 በሕገ ወጥ የሰዎች ዝውውር የተጠረጠረውና ማንነቱ ያልተገለጸው ተጠርጣሪ ግለሰብ ዛሬ ኔዘርላንድ መድረሱንና በቁጥጥር ስር መዋሉ ታውቋል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ሬዲዮ ጣቢያ ነው። ሰሜን ኮሪያ መካከለኛ ርቀት ባሊስቲክ ሚሳኤል ትናንት በጃፓን አናት ላይ ማስፈንጠሯን ዩናይትድ ስቴትስ አውግዛ አጋሮቿ የሆኑትን ደቡብ ኮሪያንና ጃፓንን እንደምትከላከል ቃል ገብታለች። ይህም ሆኖ የባይደን አስተዳደር ከፒዮንግያንግ ጋር ለመነጋገር አሁንም በሩ ክፍት መሆኑን አስታውቋል። ለሰሜን ኮሪያ ሚሳኤል ተኩስ ምላሽ የአሜሪካና የደቡብ ኮሪያ የአየር ኃይል አውሮፕላኖች ትናንት ማክሰኞ የጋራ ልምምድ ማድረጋቸውን የዋይት ሀውስ ቃል አቀባይ ካሪን ዣን ፒየር አረጋግጠዋል።
To showcase combined deterrent and dynamic strike capabilities while demonstrating our nation's bilateral
በጋራ የመከላከል ብቃታችንንና በቅጽበት ተለዋዋጭ የሆነ ጥቃት የማድረስ አቅማችንን ለማሳየት በሁለትዮሽም ሆነ በሶስትዮሽ በምናደርገው ግንኙነት እንዲሁም ከኮሪያ ሪፐብሊክና ከዓለም አቀፉ ማህበረሰብ ጋር በመሆን አስቸኳይና ዘላቂ መፍትሄ የምንሰጥበትን ሁኔታ ማቀናጀታችንን እንቀጥላለን።
ሰሜን ኮሪያ ትናንት በጃፓን አናት ላይ ያስወነጨፈችው መካከለኛ ርቀት ባሊስቲክ ሚሳኤል በቅርቡ በወታደራዊ ሰልፍ ላይ ያሳየችውና አዲስ አይነት ሊሆን እንደሚችል ታምኗል። ከሌሎቹ ሚሳኤሎች በበለጠ 4600 ርቀት መጓዝ ሲችል ወደ ሰማይ በመተኮስ ፋንታ ወደ ጎን ወደ ጃፓን አስፈንጥረዋለች ሰሜን ኮሪያ። ከ2017 ወዲህ ወደ ጃፓን አቅጣጫ ሲተኮስ የመጀመሪያው ነው። የጃፓኑ ጠቅላይ ሚኒስትር ፉሚዮ ኪሺዳ በቅርብ መልስ እንሰጥበታለን ሲሉ ዝተዋል። ታዛቢዎች እንደሚሉት ሰሜን ኮሪያ ሙከራውን ያደረገችው በአሜሪካና በደቡብ ኮሪያ መካከል ከፍተኛ የባህር ላይ የጋራ ልምምድ ለማድረጋቸው መልስ ነው። ኃይልን ለመፈታተሽ ይመስላል ዩኤስኤስ ሮናልድ ሬገን የተሰኘው የአሜሪካ አውሮፕላን ጫኝ መርከብ ባለፈው ወር ወደ ደቡብ ኮሪያ ተጠግቶ ቆሟል። የባይደን አስተዳደር አጋሮችን እንደሚከላከል ቢያሳውቅም ከፒዮንግያንግ ጋር ለመነጋገር አሁንም በሩ ክፍት ነው ብሏል።
Our goal remains the complete denuclearization of the Korean Peninsula. We remain prepared to engage in
ዓላማችን አሁንም የኮሪያን ባህረ ገብ ምድር ከኒውክሌሩ ነፃ ማድረግ ነው። ለዚህም ተጨማሪ እምርታ ለማሳየት ቀጣይነት ያለውና እውነተኛ የሆነ የዲፕሎማሲ ድርድር ለማድረግ አሁንም ዝግጁ ነን። ከሰሜን ኮሪያ ጋር ካለምንም ቅድመ ሁኔታ ለመገናኘት ሁሌም ዝግጁ ነን።
በተመድ የአሜሪካ አምባሳደር የጸጥታ ምክር ቤቱ ፒዮንግያንግ ጅምላ ጨራሽ መሳሪያ ማምረቷን ለመግታት ስብሰባ እንዲደረግ ጠይቀዋል። በመጨረሻም አድማጮች፣ ባንኮቿ የገንዘብ እጥረት ባጋጠማቸው ሊባኖስ ያሉ የባንክ ደንበኞች በአገሪቱ በሚገኙ ባንኮች በጉልበት እየገቡ ገንዘባቸውን በመጠየቅና በማስወጣት ላይ ናቸው። በሊባኖስ ባንኮች ለአንድ ሳምንት ዝግ ሆነው ቆይተው የነበረ ሲሆን አሁን በከፊል ክፍት ናቸው። የኢኮኖሚ ቀውስ አገሪቱን እያሽመደመደ ባለበት በዚህ ወቅት በርካታ ደንበኞች ወደ ባንክ በኃይል በመግባት ገንዘባቸውን በማውጣት ላይ ይገኛሉ። ባንኮቹ ደንበኞቻቸው የተወሰነ ገንዘብ ብቻ እንዲያወጡ ነው የሚፈቅዱት። ድርጊቱ ዜጎች በሙስና በተበላሸውና ከፍተኛ ጉዳት በደረሰበት ኢኮኖሚ ምክንያት በባለሥልጣናትና በባንኮቹ ላይ ያላቸውን ብስጭት ያሳያል ተብሏል። ከ100 ዓመት ወዲህ ያልታየ ብሎ የዓለም ባንክ በሚገልጸው ደረጃ ሶስት እጅ የሚሆኑ ሊባኖሳውያን በድህነት አረንቋ ውስጥ ይገኛሉ። የሊባኖስ ፓውንድ 90% የሚሆነውን ዋጋውን በማጣቱ ሚሊዮኖች ሰማይ የደረሰው ሸቀጥ ዋጋ የማይቀመስ ሆኖባቸዋል። አሊ አልሳሂል የተባለ የቀድሞ ፖሊስ አባል ቢኤልሲ ወደ ተባለው ባንኩ በመሄድ ተቀማጭ የነበረውን 24,000 ዶላር የትምህርት ቤት ክፍያና የቤት ክራይ ዕዳ ላለበት በዩክሬን ለሚገኘው ልጁ እንዲላክ በማስፈራራት ጠይቋል። አንዳችሁ ከመሞታችሁ በፊት ገንዘቡን ቁጠሩ ብሏል አሊ አልሳሂሊ የቀድሞ ፖሊስ አባል ለባንክ ሰራተኞች፣ በአንድ እጁ በስልክ እየቀረጸ በሌላ እጁ ሽጉጡን እያወዛወዘ። የገንዘብ አስቀማጮች ጥሪ ብለው የሚጠሩት የተቃውሞ ቡድን እንዳለው ባንክ ገንዘቡን ለማዘዋወር ለወራት ባለመፍቀዱ አሊ አልሳሂሊ በዩክሬን የሚገኘው ልጁን ለመደገፍ ኩላሊቱን ለመሸጥ ተዘጋጅቶ ነበር። ግለሰቡ የጠየቀውን ገንዘብ አላገኘም። ሰራተኞቹ እያረጋጉት ከቆየ በኋላ የጸጥታ ኃይሎች በቁጥጥር ስር አውለውታል።
ታየር በተባለችው የደቡብ ከተማ ግን አንድ ደንበኛ 40,000 ዶላር ለማውጣት በሽጉጥ አስፈራርቶ የማስጠንቀቂያ ተኩስ ከተኮሰ በኋላ የጸጥታ ሰራተኞች ቢመጡም ፍጥጫው ቀጥሎ በኋላ በተደረገ ድርድር 9,000 ዶላር ማውጣት ችሏል። በሌሎች የአገሪቱ ክፍልም አንዳንዶቹ ሙከራዎች ሲሳኩ፣ ሌሎቹ ደግሞ በጸጥታ አስከባሪዎች መድረስ ከሽፈዋል። አንዳንድ የባንክ ደንበኞችና የገንዘብ አስቀማጮች ጥሪ ብለው የሚጠሩት የተቃውሞ ቡድን በጉልበት ገንዘብ የማስወጣቱን ድርጊት በማበረታታት ወደፊትም እንደሚቀጥል ዝተዋል። አድማጮች፣ ለምሽቱ የያዝነው ዜና በዚሁ ተጠቃሏል። ከቀሪ ፕሮግራሞቻችን ጋር
ህብረት የፌዴራል መንግስትና የህወሓት ሰላም ውይይት ለመጀመር በሳምንቱ መጨረሻ ደቡብ አፍሪካ እንዲገኙ የጋበዘበትን የጥሪ ደብዳቤ ልኳል። የአፍሪካ ህብረት ያቀረበውን ጥሪ መቀበሉን ያስታወቀው የኢትዮጵያ መንግስት የተላከው ደብዳቤ የሰላም ውይይቱ የሚጀምርበትን ቀንና ስፍራ እንዲሁም ውይይቱ የሚመሩ አካላትን ማሳወቁን ጨምሮ አመልክቷል። ይህ ዘገባ እስከተጠናቀረበት ድረስ በአፍሪካ ህብረት የቀረበውን ጥሪ አስመልክቶ ከህወሓት በኩል የተባለ ነገር የለም። የአሜሪካ ድምፅ የተመለከተው የአፍሪካ ህብረት ደብዳቤ ከመስከረም 28 2015 ዓ.ም. አንስቶ በደቡብ አፍሪካ ሊካሄድ ለታቀደው የሰላም ንግግር የህብረቱ ኮሚሽን ሊቀመንበር ሙሳ ፋኪ ግብዣ ማቅረባቸውን ያመለክታል። ይህ በእንዲህ እንዳለ የኢትዮጵያ አየር ኃይል ትላንት በአዲ ዳዕሮ በሚገኙ ተፈናቃዮች ላይ ፈጽሟል ባለው የድሮን ጥቃት 65 ሰዎች ተገድለዋል፣ ከ70 በላይ የሚሆኑ ደግሞ ቆስለዋል ሲል ህወሓት ዛሬ ባወጣው መግለጫ አስታውቋል። ለዚህ ክስ ከኢትዮጵያም ይሁን ከኤርትራ መንግስት በኩል እስካሁን የተሰጠ ምላሽ ይሁን መግለጫ የለም። ኬኔዲ አባተ ዝርዝሩን ይዟል።
የአፍሪካ ህብረት የሰላም ንግግሩን የሚመሩ አካላትን እንዲሁም ንግግሩ የሚጀምርበትን ቀንና ስፍራ አሳውቆ የሰላም ውይይቱ እንዲጀመር ኦፊሴላዊ ጥሪ ማቅረቡን የመንግስት ኮሙኒኬሽን አገልግሎት ዛሬ ይፋ አድርጓል። የህብረቱ ግብዣ መንግስት ከዚህ ቀደም ያቀረባቸውን አቋሞች የጠበቀ ሆኖ ተገኝቷል ያለው የመንግስት ኮሚኒኬሽን ንግግሩ በአፍሪካ ህብረት አደራዳሪነት ብቻ እንዲሆንና ያለ ቅድመ ሁኔታ እንዲደረግ መንግስት አቋሙን ሲገልጥ መቆየቱንም አመልክቷል። ግጭቱን ለመፍታት መንግስት ሲወስዳቸው ቆይቷል ያላቸውን ሁሉንም አይነት የመፍትሄ እርምጃዎች አጠናክሮ ይቀጥላል ሲልም አክሏል። የኢትዮጵያ መንግስት ተደራዳሪ ቡድን አባል የሆኑት አምባሳደር ሬድዋን ሁሴንም በትዊተር ገጻቸው ባሰፈሩት ጽሁፍ የአፍሪካ ህብረት የሰላም ንግግር ጥሪ ማቅረቡን አረጋግጠው የኢትዮጵያ መንግስት የህብረቱን ግብዣ ተቀብሏል ብለዋል። ህብረቱ ያቀረበው ጥሪ ግጭቱን በሰላማዊ መንገድ ለመፍታትና ውይይቶች ያለምንም ቅድመ ሁኔታ እንዲደረጉ ካለን በመርህ ላይ የተመሰረተ አቋማችን ጋር የሚጣጣም ነው ብለዋል አምባሳደር ሬድዋን በትዊታቸው። የአፍሪካ ህብረት ያቀረበውን የሰላም ንግግር የመጀመር ጥሪ በተመለከተ ይህ ዘገባ እስከተጠናቀረበት ሰዓት ድረስ ከህወሓት በኩል የተሰጠ አስተያየት የለም። ጦርነቱ ሰላማዊ መፍትሄ እንዲያገኝ ዲፕሎማሲያዊ ጥረት ሲያደርግ የቆየው የአፍሪካ ህብረት ባለፈው ቅዳሜ ነበር የሰላም ንግግር እንዲጀመር ጥሪ ያቀረበው። የመንግስት ኮሙኒኬሽን አገልግሎትም ሆነ አምባሳደር ሬድዋን መንግስት የአፍሪካ ህብረትን የሰላም ውይይት ግብዣ መቀበሉን ቢያሳውቁም ንግግሩ ስለሚደረግበት ስፍራና ቀን ግን አልጠቀሱም። በዚሁ ጉዳይ ላይ ከመንግስት ኮሚኒኬሽን ተጨማሪ መረጃ ለማግኘት ያደረግነው ጥረትም ለጊዜው አልተሳካም። ይሁንና የአሜሪካ ድምጽ የተመለከተውና የህብረቱ ኮሚሽን ሊቀመንበር ሙሳ ፋኪ መሐመት ፊርማ ያረፈበት ደብዳቤ ከኢትዮጵያ መንግስትና ከህወሓት ጋር በተደረገው ቀጣይነት ያለው ምክክር ላይ በመመስረት በአፍሪካ ህብረት በሚመራው የኢትዮጵያ የሰላም ሂደት አውድ ስር ከመስከረም 28 2015 ዓ.ም ጀምሮ በደቡብ አፍሪካ ሊካሄድ ለታቀደው የሰላም ንግግር ሊቀመንበሩ ግብዣ ማቅረባቸውን ያመለክታል። የሰላም ውይይቱ በአፍሪካ ቀንድ የህብረቱ ከፍተኛ ተወካይ በቀድሞው የናይጄሪያ ፕሬዝደንት ኦሉሴጉን ኦባሳንጆ አመቻችነትና መሪነት እንደሚካሄድም በደብዳቤው ተገልጿል። ታዋቂ አፍሪካውያን ደግሞ ድጋፍ በማድረግ እንደሚሳተፉ በደብዳቤያቸው የገለጹት የህብረቱ ኮሚሽን ሊቀመንበር የቀድሞው የኬንያ ፕሬዝደንት ኡሁሩ ኬንያታና በአሁኑ ወቅት በአፍሪካ ህብረት በማገልገል ላይ የሚገኙት የቀድሞ የደቡብ አፍሪካ ምክትል ፕሬዝደንት ዶክተር ፉምዚሌ ምላምቦ ንጉካ በሰላም ውይይት ሂደቱ ላይ እንደሚሳተፉ አመልክተዋል። ውይይቱን አስመልክቶ የአሜሪካ ድምጽ ማብራሪያ የጠየቀው የአፍሪካ ህብረት አስፈላጊ ሆኖ ሲገኝ ከተደራዳሪዎቹ ጋር በመመካከር ዝርዝር መረጃ እናቀርባለን የሚል ምላሽ በህብረቱ ኮሚሽን ሊቀመንበር ቃል አቀባይ ኤባ ካሎንዶ በኩል ሰጥቷል። በአፍሪካ ህብረትና በህብረቱ የአፍሪካ ቀንድ ከፍተኛ ተወካይ የቀድሞው የናይጄሪያ ፕሬዝደንት ኦሉሴጎን ኦባሳንጆ ላይ እምነት የለኝም በማለት ይዞት የቆየውን አቋም በመቀየር ህወሀት በአፍሪካ ህብረት የሚመራውን ድርድር እንደሚቀበል በመስከረም ወር መጀመሪያ ላይ ማሳወቁን ተከትሎ ሁለቱም አካላት በአፍሪካ ህብረት ለሚመራው የሰላም ውይይት ተመሳሳይ አቋም ይዘዋል። ይሁን እንጂ እስካሁን ባለው ሂደት ጦርነቱን በማቆም ወደ ድርድር ሳይመለሱ ቆይተዋል። ለዚህ ደግሞ ዋናው እንቅፋት በሁለቱ ወገኖች መካከል መተማመን አለመኖሩ መሆኑን የዩናይትድ ስቴትስ የአፍሪካ ቀንድ ልዩ ልዑክ ማይክ ሀመር መናገራቸው የሚታወስ ነው። ለግጭቱ ሰላማዊ መፍትሄ ለማፈላለግ ከነሐሴ 30 2014 ዓ.ም ጀምሮ ለ11 ቀናት በኢትዮጵያና በአፍሪካ ቀንድ ቆይታ ያደረጉት ልዩ ልዑክ ማይክ ሀመር ለዚህ ጉዳይ በድጋሚ ከትናንት በስቲያ ወደ ኬንያ፣ ደቡብ አፍሪካና ኢትዮጵያ መላካቸው ይታወቃል። ሀመር ለ15 ቀናት በሶስቱ ሀገራት በሚያደርጉት ጉብኝት ጦርነቱ በአስቸኳይ በሚቆምበትና በአፍሪካ ህብረት በሚመራው የሰላም ውይይት ዙሪያ ከየሀገራቱ መንግስታት ባለስልጣናትና ሌሎች ባለድርሻዎች ጋር እንደሚወያዩ የዩናይትድ ስቴትስ ውጭ ጉዳይ መስሪያ ቤት መግለጫ ያመለክታል። ይህ በእንዲህ እንዳለ የኢትዮጵያ አየር ኃይል በሰሜን ምዕራብ ትግራይ አዲዳሮ ትናንት በተፈናቃዮች ላይ ፈጽመዋል ባለው የድሮን ጥቃት 65 ሰዎች ተገድለዋል፣ ከ70 በላይ የሚሆኑ ደግሞ ቆስለዋል ሲል የትግራይ ክልል የውጭ ጉዳዮች ቢሮ የተባለው አካል ዛሬ ባወጣው መግለጫ ከሷል። የህወሓት ቃል አቀባይ አቶ ጌታቸው ረዳም ትናንት በትዊታቸው እንዳሉት ሁሉ የጥቃቱ ሰለባዎች በአዲያቦ ከሚገኙ የተፈናቃዮች መጠለያ ጣቢያዎች በጦርነቱ ምክንያት ሂደው የተጠለሉ ናቸው ብሏል መግለጫው። ይህን ክስ በተመለከተ እስካሁን ከኢትዮጵያም ይሁን ከኤርትራ መንግስት በኩል የተሰጠ ምላሽ የለም። ሆኖም በአዲዳሮ ሰላማዊ ሰዎችን ኢላማ ያደረገ የአየር ጥቃት ተፈጽሟል በሚል ህወሓት ከዚህ ቀደም ላቀረበው ክስ ምላሽ የሰጠው የኢትዮጵያ መንግስት በተለያዩ ድረገጾቹ በሰጠው ማብራሪያ በትግራይ ክልል አዲዳሮ የኢትዮጵያ አየር ኃይል የህወሓት ወታደራዊ ቁሳቁሶችና ተተኳሾች ያሉበትን ቦታ ኢላማ አድርጎ እርምጃ ወስዷል ብሎ እንደነበር ይታወቃል። የመከላከያ ሰራዊት በወሰዳቸው እርምጃዎች በሲቪሎች ላይ ጉዳት አላደረሰም ሲልም አመልክቷል። በሌላ ተያያዥ ዜና በትግራይ ክልል የሚገኙ የሰብአዊ ሰራተኞችን የማፈራረቅ እንቅስቃሴ መጀመሩን የተባበሩት መንግስታት ድርጅት አስታውቋል። የድርጅቱ ዋና ጸሐፊ ቃል አቀባይ ስቴፋን ዱጃሪች ትናንት በሰጡት መግለጫ ሰራተኞቹ ዛሬ በአፋር በኩል በየብስ በሰላም ተንቀሳቅሰዋል፣ ሌሎችም በቅርቡ ጉዞ ይጀምራሉ ብለዋል። ሰራተኞችን የማንቀሳቀሱ ተግባር ጦርነቱ ካገረሸበት ከነሐሴ 18 ጀምሮ ተቋርጦ እንደነበረም ነው የገለጹት። ይህን ለውጥ በደስታ እንቀበላለን ያሉት ቃል አቀባዩ የህይወት አድን አቅርቦቶች ሂደትና የተባበሩት መንግስታት የሰብአዊ አየር አገልግሎት በረራዎች እንደገና እንዲጀመሩም እንጠይቃለን ብለዋል። የቪኦኤ የተመድ ዘጋቢ ማርጋሬት በሽር እንደዘገበችው በረራዎቹ ከነሐሴ 19 ጀምሮ መቋረጣቸውን ጠቅሰው ይህም ወደ ክልሉ የሚደረገው አቅርቦት እንዲቆም አድርጓል ነው ያሉት። ጦርነቱ በትግራይ፣ በአፋርና በአማራ ክልሎች በመቶ ሺዎች የሚቆጠሩ ሰዎችን ከቀያቸው ማፈናቀሉንና በትግራይ ክልል ሰፊ ቦታዎች እንዲሁም በአማራና አፋር ክልሎች የሚገኙ በርካታ አካባቢዎችን አሁንም ድረስ የሰብአዊ እርዳታ አቅራቢዎች ሊደርሱባቸው እንዳልቻሉም አመልክተዋል። ምንም እንኳን የጸጥታ ችግሮች፣ የተደራሽነት ገደቦችና የግብአት እጥረት ቢኖርም አጋሮቻችን በሶስቱ ክልሎች ሊደርሱባቸው በሚችሉባቸው አካባቢዎች ምላሽ መስጠታቸውን ቀጥለዋል ሲሉም ቃል አቀባዩ አክለዋል። የዓለም አቀፍ ቀይ መስቀል ኮሚቴ የኢትዮጵያ ቅርንጫፍ ደግሞ በአማራ፣ ትግራይና አፋር ክልሎች ግጭት በተከሰተባቸው አካባቢዎች ቁስለኞችን ለሚያክሙ ሆስፒታሎችና የጤና ተቋማት አስቸኳይ የሕክምና ቁሳቁስ ማቅረቡን በትዊተር ገጹ አስታውቋል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ
አሜሪካ ኤምባሲ።
ፌዴራል መንግስትና ህወሓት የሰላም ውይይት ለመጀመር በሳምንቱ መጨረሻ ደቡብ አፍሪካ እንዲገኙ የጋበዘበትን የጥሪ ደብዳቤ ልኳል። የአፍሪካ ህብረት ያቀረበውን ጥሪ መቀበሉን ያስታወቀው የኢትዮጵያ መንግስት የተላከው ደብዳቤ የሰላም ውይይቱ የሚጀምርበትን ቀንና ስፍራ እንዲሁም ውይይቱን የሚመሩ አካላትን ማሳወቁን ጨምሮ አመልክቷል። ይህ ዘገባ እስከተጠናከረበት ሰዓት ድረስ በአፍሪካ ህብረት የቀረበውን ጥሪ አስመልክቶ ከህወሓት በኩል የተባለ ነገር የለም። የአሜሪካ ድምፅ የተመለከተው የአፍሪካ ህብረት ደብዳቤ ከመስከረም 28 2015 ዓ.ም ጀምሮ በደቡብ አፍሪካ ሊካሄድ ለታቀደው የሰላም ንግግር የህብረቱ